ይባረክ። በጣም ደስ ብሎኛል። እኔም በዚህ ስፍራ ላይ በመገኘቴ እግዚአብሔር ሰው Prophet እዩ ጋራ እንደዚሁ ደግሞ አሁን in person እንደዚህ በማግኘቴ፣ ይህን አገልግሎት በማየቴ፣ አብረው የሚያገለግሉትንም እንደዚህ ደግሞ በብዙ excellent way የሚያገለግሉትን በማየቴም ጭምር ደስ ብሎኛል። እግዚአብሔር አምላክ የተባረከ ይሆን። በደንብ እስቲ ለጌታ ክብር አምጡ። Praise God። ጌታ ይመስገን። መጽሐፍ ቅዱስ ላይ አንድ የሚናገር እውነት አለ። የእግዚአብሔር ቃል ሁልጊዜ እውነት ነው። ከእውነቶች መካከል አንደኛው እውነት ግን እንደዚህ ይላል፣ እርስ በርሳችሁ ስትነካከሱ እንዳትጠፋፉ ተጠንቀቁ ይላል። በእርስ በርስ መነካከስ ውስጥ መጠፋፋት ነው እንጂ ያለው ማጥፋት የለም። አንደኛው አጥፍቶ አይቆምም። እንዳትጠፋፉ ነው የሚለው። ይሄ ከሁለቱም በኩል ነው የሚሆነው እና ምድራችን ብዙ አይነት quarreling ኦች፣ ብዙ አይነት መገፋፋቶች፣ ብዙ አይነት መሰዳደቦች፣ ብዙ አይነት ማንቋሸሾች የበዙባት እንጂ መቀባበሎች የታዩባት አልነበረችም እስከ ዛሬ። አሁን ግን ያ ዘመን ተሰብሯል። በደንብ በደንብ ረገጥ አድርጉና አሜን በሉ። ያ ዘመን ተሰብሯል። ለምንድን ነው ብትሉ ሁልጊዜ season የሚባል ነገር አለ። Season ቅድም prophet ሲናገር የነበረው ስለ season ነው እና season ወይም ዘመን ራሱን የቻለ አሰራር አለው። ራሱን የቻለ glory አለው። ራሱን የቻለ power demonstration አለው። ራሱን የቻለ revelation ኖች አሉት። እግዚአብሔር እንኳን በ spiritual dispensation ወይም time table የሚጠቀም አምላክ ነው። በዚህ ዘመን እንዲህ ይሆናል፣ በዚህ ዘመን እንዲህ ይሆናል፣ በዚህ ዘመን እንዲህ ይሆናል። ከዛ የተነሳ ይሄ ዘመን የመገፋፋት ዘመን ሳይሆን ይሄ ዘመን የመቀባበል ዘመን ነው። አብሮ የመቆም። አያችሁ፣ መለያየታችንን ዓለም ያውቀዋል፣ known ነው። መያያዛችንን ደግሞ አሁን ያውቀዋል። አሁን ሌላ እውቀት በምድር ላይ ይገባል ማለት ነው። ጌታ ይመስገን። እና ራሱ አንዱም እዚህ ቦታ ላይ ዛሬ ስመጣ purpose ኤ በእርግጠኝነት ስለ መገፋፋት ዓለም ሁሉ ባወራበት አንደበት ስለ መያያዝ እንደገና ዓለም ሁሉ እንዲያወራ እናስገድደዋለን፣ ልናስገድደዋለን። አያችሁ፣ በእኛ አለማስተዋል መለያየትን እንዲያወራ የተነሳሳውን ዓለም አሁን ህብረታችንን በግድ ያወራል። አንድነታችንን በግድ ያወራዋል። አሜን አትሉኝም ወይ? የሚገርማችሁ ታሪክ አሁን በሰውነታችን ውስጥ አንድ ህፃን ልጅ ሲወለድ 270 አጥንቶች ይዞ ነው የሚወለደው። 270 አጥንት ይዞ ነው የሚወለደው። ሲሞት 206 ሆኖ ነው የሚሞተው ሰውየው። በጎልማሳ እድሜው 206 ይሆናል። ሲወለድ 270 ሆኖ ማለት ነው። አንሶ አይደለም፣ ነገር ግን ወደ ጥንካሬ ተያይዞ ነው። አያችሁ፣ ከ270 ወደ 206 አላነሰም። ነገር ግን ተያይዞ strength ሰርቶ ከዛስ ሙሉ ሰው ይሆንና አብሮ ቆሞ ታይቶ ነው ከዛ የሚጨርሰው። ስንፈጽም ተለያይተን ሳይሆን አንድ ላይ ሆነን በጥንካሬ በክብር ታይተን ነው የምንቀጥለው። አሜን የሚል ሰው ይሄ ይሁንለታ። እኛ ቤት ውስጥ የእግዚአብሔር ሰው እዩ ቲቪ ሲከፈት የኔ ልጆችም ያዩታል እና የሚያደርጋቸውን ነገሮች ምናምን አይና መናፍስትን መለየት እኔ አገልግሎት ውስጥ 25 ዓመት ያህል ነው እንግዲህ የቆየሁት እና አሁን ለምንድን ነው ሰው አጋንንት በወጣ እንደ አጋንንት ያጎት ልጅ እንደዚህ የሚናደደው ላል። አጋንንትን አስወጡ እንጂ እንደዚህ አድርጋችሁ አስወጡ አልተባለ። ይጠሩኝና ፓስተር ግን አጋንንት ከማን ነው የሚወጣው ይሉኛል። ጌታ አንድ መልስ ሰጠኝ፣ ከገባበት ሁሉ። ማንም ጋር ይግባ በምንም አይነት መንገድ ይወጣል። በቃ that is the principle that the Lord gave us እና እግዚአብሔር ይባረክ። አንድ ነገር declare ላርግ በህይወታችሁ ላይ። እስኪ ቀኝ እጆቻችሁን አንሱልኝ እና ጊዜ ነው በሉ እስኪ፣ ዘመኔ ነው በሉ እስኪ። በቃ ዘመናችሁ ነው። አንድ ልጅ በእናቱ ሆድ ውስጥ 9 ወር ከምናምን ከ5 ቀን ምናምን ይቆያል። ከዛ በኋላ ሰርግ ቢኖራት፣ ለቅሶ ቢኖር፣ የቤተሰብ ድግስ ቢኖር ምናምን ነገር ከዛን ቀን በኋላ እሷን አያስፈቅድም። አስገድዷት ጊዜ ነው ብሎ ይወለዳል። Just like that glory ያችሁ በላያችሁ እንደዚህ ይሆናል። ተአምራታችሁ እንደዛ መሆን ይጀምራል። ልንገራችሁ፣ ማንም የማያስቆመው ክብር ከህይወታችሁ መወለድ ይጀምራል። Because the season has come።
ዘመኔ መጥቷል በሉ እስኪ። ዘመኔ መጥቷል በልና ጩህ እባክህ። አሜን የሚል ሰው ይሆነለታ። አሜን የሚል ሰው ወሰደዋ። Because if your season has come, no one can stop it. ማንም ሰው block ሊያደርገው አይችልም። If God says yes, no one can say no. ለምን ሲባል ሰማይ ይሆናል ካለ ማንም ተሰብስቦ አይሆንም ሊል አይችልም። እና አንድ በግሪክ ቋንቋ ስለ season ካይሮስ እና ክሮኖስ የሚባል ቃል አለ። ካይሮስ እና ክሮኖስ ይባላል። ክሮኖስ የሚባለው normal ዘመን 1፣ 2፣ 3፣ 4፣ 5 ተብሎ የሚቆጠረው ዘመን ነው። ካይሮስ የሚባል ግን season አለ። The appointed time ወይም የተቀጠረ ቀጠሮ፣ የማይታለፍ ሰማይ ያወጀው አዋጅ የሚፈጸምበት ማለት ነው። አየው፣ አሁን ያንተ calendar በክሮኖስ ውስጥ ሳይሆን ያንተ calendar በካይሮስ ውስጥ ነው። ምን ማለት ነው? የተቀጠረ ነው። ያንን ቀን አታልፈውም። በዛ ቀን የፈለገ ዓለም ሁሉ ተሰብስቦ አይሆንም፣ አትባረክም ቢልህ ያንን በረከት ማስቆም አይችልም። ለዚህ ነው እግዚአብሔር በቀጠረው ጊዜ አንድያ ልጁን፣ ከሴት የተወለደውን ልጁን ወደ ዓለም ላከው ይላል። በእግዚአብሔር ቀጠሮ። እኔ አንድ ነገር ዛሬ ልተንብይባችሁና እንደዚህ ብለን እንዘምራለን። ሃሌሉያ! እግዚአብሔር ቀን አለው እንበል። አሜን እንላለን ወይ? ክሮኖስ ሳይሆን ካይሮስ ሆኖልሃል በሉት። አጠገባችሁ ያለው ሰው ካይሮስ ሆኖልሃል፣ ዘመን መጥቷል በሉት። የተቀጠረልህ ዘመን መጥቷል በሉት። ማንም አያስቆመውም በሉት። እኔ ለአንድ ሰው ልተንብይ፣ ከፍታችሁን ማንም አያስቆመውም። በረከታችሁን ማንም አያስቆመውም። ጸጋችሁን ማንም አያስቆመውም። አገልግሎታችሁን ማንም አያስቆመውም። ፈውሳችሁን ማንም አያስቆመውም። Whether you believe it or not, this is unconditioned heavenly gift. የሰማይ ስጦታ ነውና ያገኛችኋል። Jesus። አንድ ጊዜ ቃሉን ሲሰጥ ሊሰራ ሲነሳ ነገር ሁሉ ይለወጣል። ከሱ የተነሳ እኔም ገብቶኝ ተደግፌዋለሁ። በኃያላን መሃል ኃይል እግዚአብሔር ነው። በኃያላን መሃል ኃይሌ ማን ነው? Am I talking to somebody? ለሆነ ሰው መናገር እፈልጋለሁ ዛሬ። ኃይሌ ማን ነው? ውሁ! አንድ ጊዜ ቃሉን ሲሰጥ ሊሰራ ሲነሳ ነገር ሁሉ ይለወጣል። ከማ ከእሱ የተነሳ እኔም ይሄ ገብቶኝ ተደግፌዋለሁ። በኃያላን መሃል ኃይል እግዚአብሔር ነው። በኃያላን መሃል ኃይል እግዚአብሔር ነው። ውሁ! እልልታ ያለው ሰው። አንድ ጊዜ ቃሉን ሲሰጥ ሊሰራ ሲነሳ ነገር ሁሉ ይለወጣል ከእሱ የተነሳ። እኔም ገብቶኝ ተደግፌዋለሁ። በኃያላን መሃል ኃይል እግዚአብሔር ነው። በኃያላን መሃል ኃይል እግዚአብሔር ነው። አንድ ጊዜ ቃሉን ሲሰጥ ሊሰራ ሲነሳ ነገር ሁሉ ይለወጣል ከእሱ የተነሳ። እኔም ገብቶኝ ተደግፌዋለሁ። በኃያላን መሃል ኃይል እግዚአብሔር ነው። በኃያላን መሃል ኃይል እግዚአብሔር ነው። ኃይል እግዚአብሔር ነው። ኃይል እግዚአብሔር ነው። ኃይል እግዚአብሔር ነው። ኃይል። እልልታ ያለው ሰው ጭብጨባ።
ማታ ቢሆን ጠዋት ደስታ ይሆናል። ሁሉን ቻዩ ጌታ እግዚአብሔር ቀን ያዛል። ለቅሶ ማታ ቢሆን ጠዋት ደስታ ይሆናል። ሁሉን ቻዩ ጌታ እግዚአብሔር ቀን ያዛል። ቢመሽም ይነጋል ይነጋል፣ ይህንን አውቃለሁ። እንደ ጨለማ አይቀር አይቀር እግዚአብሔር ቀን አለው። ቢመሽም ይነጋል ይነጋል፣ ይህንን አውቃለሁ። እንደ ጨለማ አይቀር አይቀር አባቴ ቀን አለው። እግዚአብሔር ቀን አለው ለሁሉ። እግዚአብሔር ቀን አለው። እግዚአብሔር ቀን አለው ለሁሉ። የታል ድምፃችሁ የሚሰማ? እሰይ! አልገፋ ብሎ ትናንት ያስቸገረኝ፣ ከፊቴ የቆመ አላሳልፍ ያለኝ፣ ታሪክን በታሪክ በሚሽረው ጌታ ሁሉ ተለወጠ በቃ ሲላበቃ፣ ሁሉ ተለወጠ በቃ ሲላበቃ። አያሳፍር ለተደገፉበት፣ ይታመናል ተስፋ ላረጉበት። መልካም አምላክ ሁሌም ባለጸጋ፣ እንደሱ የለም ፈጥኖ የሚረዳ። አያሳፍር ለተደገፉበት፣ ይታመናል ተስፋ። እጆች እነሱና እስኪ ሁሌም ባለጸጋ፣ እንደሱ የለም ፈጥኖ የሚረዳ። አያሳፍር ለተደገፉበት፣ ይታመናል ተስፋ ላረጉበት። መልካም አምላክ ሁሌም ባለጸጋ፣ እንደሱ የለም ፈጥኖ የሚረዳ። ቢመሽም ይነጋል ይነጋል፣ ይህንን አውቃለሁ። እንደ ጨለማ አይቀር አይቀርም እግዚአብሔር ቀን አለው። ቢመሽም ይነጋል ይነጋል፣ ይህንን አውቃለሁ። እንደ ጨለማ አይቀር አይቀርም አባቴ ቀን አለው። እግዚአብሔር ቀን አለው ለሁሉ። እልልታ ያለው ሰው፣ እግዚአብሔር ቀን አለው ለሁሉ። እግዚአብሔር ቀን አለው። እግዚአብሔር ቀን አለው ለሁሉ። እስኪ እጆቻችሁ ከፍ አድርጉና እንደዚህ በሉት እስኪ። ሃሌሉያ። አሳየኝ አሳየኝ ክብርህን አሳየኝ፣ አሳየኝ አሳየኝ ክብርህን አሳየኝ። እጆች እነሱና እስኪ አሳየኝ አሳየኝ ክብርህን አሳየኝ፣ አሳየኝ አሳየኝ ክብርህን አሳየኝ። ኧረ እንዴት ይሆናል አትባልም ከቶ፣ የሞተው ይነሳል ያንተን ድምፅ ሰምቶ። ኧረ እንዴት ይቻላል እኔ አልልም ከቶ፣ አልዓዛር ተነስቷል፣ መቃብር ተከፍቷል፣ ታሪክ ተገልብጧል ያንተን ድምፅ ሰምቶ። ሃሌሉያ፣ ኦ ሃሌሉያ፣ ሃሌሉያ። ክብሩን ማየት የሚፈልግ ብቻ እጆቹን ከፍ ያድርግ። አንድ ጊዜ እስኪ ድገሙት እስኪ። አሳየኝ አሳየኝ ክብርህን አሳየኝ አባቴ፣ አሳየኝ አሳየኝ ክብርህን አሳየኝ ክንድህን በሉት እስኪ። አሳየኝ አሳየኝ ክንድህን አሳየኝ ኢየሱስዬ፣ አሳየኝ አሳየኝ ክንድህን አሳየኝ። ኧረ እንዴት ይሆናል አትባልም ከቶ፣ የሞተው ይነሳል ያንተን ድምፅ ሰምቶ። ኧረ እንዴት ይቻላል እኔ አልልም ከቶ፣ አልዓዛር ተነስቷል፣ መቃብር ተከፍቷል፣ ታሪክ ተገልብጧል ያንተን ድምፅ ሰምቶ። ሃሌሉያ ሃሌሉያ ሃሌሉያ። በታላቅ እልልታ ጭብጨባ ሃሌሉያ ሃሌሉያ እልልታ።
ክብርህን አሳየኝ፣ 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 ክብርህን አሳየኝ። ኧረ እንዴት ይሆናል አትባልም ከቶ፣ የሞተው ይነሳል ያንተን ድምፅ ሰምቶ። ኧረ እንዴት ይቻላል እኔ አልልም ከቶ። አልዓዛር ተነስቷል፣ መቃብር ተከፍቷል፣ ታሪክ ተገልብጧል ያንተን ድምፅ ሰምቶ። ሃሌሉያ፣ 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 ሃሌሉያ። እልልታ ያለው ሰው ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስለዚህ እንደዚህ በሉታ፣ ቢመሽም ይነጋል፣ ይነጋል፣ ይህንን አውቃለሁ። እንደ ጨለማ አይቀር አይቀር እግዚአብሔር ቀን አለው። ቢመሽም ይነጋል፣ ይነጋል፣ ይህንን አውቃለሁ። እንደ ጨለማ አይቀር አይቀር እግዚአብሔር ቀን አለው። እግዚአብሔር ቀን አለው ለሁሉም። እግዚአብሔር ቀን ዘመኔ ነው የሚል ሰው እግዚአብሔር ቀን አለው። እግዚአብሔር ቀን አለው ለሁሉ። ሃሌሉያ። አባትነት፣ ወዳጅነት፣ አፍቃሪነት፣ ሰላምነት፣ አጋዥነት፣ አለው ባይነት እየገረመኝ አመልክሃለሁ፣ እየደነቀኝ አመልክሃለሁ፣ እየገረመኝ አመልክሃለሁ፣ እየደነቀኝ አመልክሃለሁ። ለመጨረሻ ጊዜ እጆች ይነሱና እስኪ አባትነት፣ ወዳጅነት፣ አፍቃሪነት፣ ሰላምነት፣ አጋዥነት፣ አለው ባይነት እየገረመኝ አመልክሃለሁ፣ እየደነቀኝ አመልክሃለሁ፣ እየገረመኝ አመልክሃለሁ፣ እየደነቀኝ አመልክሃለሁ። ክብር ይሆነልህ ኢየሱስ፣